ነጃትን እኮ ደልቷት አይተናል እኮ። ደልቷት በደላት ጊዜ ለማህበረሰቡ፣ ለህዝቡ፣ ለሀበሻ፣ ለኢትዮጵያ የሰራችው ነገር የለም። ደልቷት በነበረችበት ጊዜ በሳውዲ አረቢያ ቅንጡ ኖሮ ስትኖር እኮ እቺ ልጅ ማይሆን እንደ ነቢዩላህ አደም ማይሆን የሆነ ነገር ቀምሶ ከጀነት እንደወጣ ሁሉ ከምድራዊ ገነት ከሆነችዋ ምድራዊ ከሳውዲ አረቢያ አሻፈረኝ ብላ እኮ ነው ነቢዩ ሰለላሁ ዐለይሂ ወሰለም ውዱን ነቢያችንን ተሳድባ እኮ ነው ወደ ሀገር የገባችው፣ ምንም በሌለበት ሀገር። እስቲ ተቸግራ እኒ በቃ እቺ ልጅ አሁን ደልቷት አይተናል እኮ፣ ሽቅብ ሸናች፣ ተሳደበች፣ ተራገመች፣ አልፋ ተርፋ ነቢዩ ሰለላሁ ዐለይሂ ወሰለም ተሳደበች ማለት ነው። እችን ልጅ መልሰን ወደ ድሎት አምጥተን እናስረግማችሁ እናጨማልቀው ነው የምትሉት? እባካችሁ አላህን ፍሩ። የሚረዳ ስንቱ አለ በየቦታው። ከጅብ ጋር ውጭ የሚያድሩ ምስኪን ኢትዮጵያውያን በሀገራቸው አሉ። እነሱን እርዱ። በሴት ደረጃ በጣም የሚያስፈራ የሚዘገንን ስድቦችን እኮ ነበረ ከእሷ አፍ ሲወጡ የምናየው የነበረው በጊዜው። እንደዛው ሙስሊም የእስልምናን ስም ቅብ የሆኑ ልጆች አሁንም አሉ የሚሳደቡ። እነሱን አላህ የስራቸውን ይስጣቸው። አላህ የስራቸውን ሲሰጣቸው ደግሞ እኛ በተደጋጋሚ አላህን እንድናስደፍር ማድረግ የለብንም። አሁንም ቢሆን ተውባ ታድርግ ልጅቷ። በሰራሁት ስራ ጸጸት ገብቶኛል አላለችም እኮ። አሁንም እኮ እየተናገረች ያለችውን አሽሙር የምታወራውን ወሬ ሰምታችሁታል፣ በደንብ ተገንዝባችሁታል። አልተመለሰችም። አሁንም